አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ ዘወትር በኢትዮጵያና እንዲሁም በዓለም ዳርቻ ስላሉ አጫጭር መረጃዎች በተለይም ስለ መካከለኛው ምስራቅ ያሉ መረጃዎችን መከታተል ከፈለጉ ታጠቅ ሚዲያን በፌስቡክም ሆነ በዩቲዩብ subscribe በማድረግ መከታተል የምትችሉ መሆኑን እንገልጻለን። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን እንደምን አላችሁ? ከዚህ ቀደም በከፍተኛ ሁኔታ ስንጮህለት የነበረው በተለይም ደግሞ ስለ ህዳሴው ግድብ በራሳቸው ተነሳሽነት ከፍተኛ የሆነ ዲፕሎማሲያዊ ስራ ሲሰሩ የነበሩ ብርቅዬዎቻችን በነገው ዕለት እውቅና እንደሚሰጣቸውና በቀጣይ እንዴት መስራት ስላለባቸው ውይይት እንደሚደረግ ሰምተናል። እኛም የኢትዮጵያ መንግስት ድምፃችንን ስለሰማን እናመሰግናለን። በዚህ ጉዳይ ላይ ዘርዘር ያሉ ማብራሪያዎች ይኖሩኛል። ላፍታ አብራችሁን ቆዩ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን እንደምን አላችሁ? በቅድሚያም በኢትዮጵያ ባሳለፍነው 24 ሰዓት 116 ዜጎች በኮሮና ቫይረስ የተያዙ ሲሆን 93 የሚሆኑት ማገገማቸው ታውቋል። የኢትዮጵያ የጤና ጥበቃ ሚኒስቴር እንዳስታወቀው ባሳለፍነው 24 ሰዓት 7 ዜጎች የሞቱ ሲሆን በአጠቃላይ በሀገሪቱ በኮሮና ቫይረስ የተያዙ ዜጎችም 4070 መድረሱን ገልጾ 1027 የሚሆኑት አገግመዋል፣ 72 የሚሆኑት ደግሞ መሞታቸውን የኢትዮጵያ የጤና ጥበቃ ሚኒስቴር አስታውቋል። ከዚሁ ጋር በተያያዘ በሳውዲ አረቢያ ባሳለፍነው 24 ሰዓት በኮሮና ቫይረስ የተያዙ ዜጎች ቁጥር ከትናንቱ በተወሰነ ቅናሽ ማሳየቱ ታውቋል። በሳውዲ አረቢያ ባሳለፍነው 24 ሰዓት 4301 ዜጎች በኮሮና ቫይረስ የተያዙ ሲሆን 1849 የሚሆኑት አገግመዋል። 45 ዜጎች መሞታቸው ነው የታወቀው። በአጠቃላይ በሳውዲ አረቢያ በኮሮና ቫይረስ የተጠቁ ዜጎች ቁጥር 150,292 የደረሰ ሲሆን ከነዚህ መካከል 95,764 የሚሆኑት አገግመዋል። 1184 የሚሆኑት መሞታቸው ታውቋል። በዓለማችን በኮሮና ቫይረስ የተያዙ ዜጎች ቁጥርም 8,509,393 የደረሰ ሲሆን ከነዚህ መካከል 4,176,932ቱ ማገገማቸው ታውቋል። በዓለም ላይ በኮሮና ቫይረስ የሞቱ ዜጎች ቁጥርም 454,380 እንደሆነ ተገልጿል። አድማጮቼ፣ ከዚህ ስንወጣ በከፍተኛ ሁኔታ የሀገራችንም ሆነ እንዲሁም በዓለም አቀፉ ደረጃ በህዳሴው ግድብ ዙሪያ የተለያዩ መገናኛ ብዙሃን እየዘገቡ ይገኛል። በተለይም ላለፉት 9 ዓመታት ሲደረግ የነበረው ድርድር በአሁኑ ሰዓት ኢትዮጵያ የውሃ ሙሊት አደርጋለሁ ማለቷን ተከትሎ ከአሜሪካ እስከ የተለያዩ ሀገራት ያሉ መግለጫ በመስጠት ላይ እንዲሁም ደግሞ ያሳሰባቸውን ሁኔታ እየገለጹ ይገኛል። በተናጠልም ሆነ በድርጅት። በተለይም ደግሞ በዓለም አቀፍ የሆኑ የተለያዩ መገናኛ ብዙሃን በህዳሴው ግድብ ላይ የግብፅ፣ የኢትዮጵያና የሱዳንን ሁኔታ እየተከታተሉት ይገኛል። ይሁንና ኢትዮጵያ በከፍተኛ ሁኔታ እየተደራደሩና በተለይም የአረቡን ዓለም በከፍተኛ ሁኔታ ግንዛቤ እንዲኖራቸው ከሚያደርጉት የአረበኛ ቋንቋ በከፍተኛ ሁኔታ የሚችሉ ብሎም ደግሞ አልጀዚራ እየጋበዛቸው የግብፅ ፖለቲከኞችን አፍ ያዘጉ ኢትዮጵያውያን በነገው ዕለት እውቅና እንደሚሰጣቸውና ምክክር እንደሚደረግ ስንሰማ ከፍተኛ የሆነ ደስታ ተሰምቶናል። እነዚህ ኢትዮጵያውያን በየቤታቸው ሁነው በግላቸው ማንም ስልጠና ሳይሰጣቸው ነገር ግን ሀገሬ በሚል በተለይም ደግሞ ልናመሰግን የሚገባው አልጀዚራን ልናመሰግን ይገባል። እውነታውን ኢትዮጵያውያኖችን በመጋበዝ ከግብፅ ፖለቲከኞች ጋር አፋጧቸዋል። ኢትዮጵያውያኖችን በአሸናፊነት ሲያጠናቀቁ አይተናል። እርግጥ ነው የህዳሴውን ግድብ 400 የሚሆኑ መገናኛ ብዙሃን ከቦታው ድረስ በመሄድ ዘግበውታል። የህዳሴው ግድብን ሩብ ሚሊዮን የሚሆኑ ዜጎችም በአካል ጎብኝተውታል። ይህ እጅግ ግዙፍ የተባለለት መሰረተ ልማት በዓለማችን በአሁኑ ሰዓት እንኳ አሉ ከሚባሉ ግዙፍ ፕሮጀክቶች ከ10ሩ አንዱ እንደሆነ ተነግሯል። በተለይም በዚህ በኃይል ማመንጨቱ ዙሪያ በዓለማችን ሰባተኛ ደረጃ መሆኑ ይታወቃል። የህዳሴው ግድብ ሙሉ ለሙሉ ሲጠናቀቅ 6450 ሜጋዋት የማመንጨት ኃይል እንዳለው ይነገራል። እነዚህን ልጆች ባሉበት ቦታ በማሰባሰብ ብሎም ደግሞ በከፍተኛ ሁኔታ ስራ ሲሰሩ የነበሩት ማመስገን ያለብን አንድ ሰው እንዳመሰግን ይፈቀድልኝ። ሱልጣን አባጊሳ ይባላሉ። ከዚህ ቀደም በሳውዲ አረቢያ በጅዳ ቆንስላ ሲያገለግሉ ነበር ለ4 ዓመታት። አሁንም ከተመለሱ በኋላ በግላቸው በፌስቡክ ስለ መካከለኛው ምስራቅ ስላሉ ስለ ዜጎች ጉዳይ አሁንም post ያደርጋሉ፣ ለመንግስት ያሳውቃሉ። አሁንም ከመካከለኛው ምስራቅ ስላሉ ዜጎች ጉዳይ ያገባኛል በማለት በግላቸው በከፍተኛ ሁኔታ ስራ እየሰሩ ይገኛል። ይህንን ሳላመሰግን አላልፍም። በሌላ በኩል ደግሞ በየግላቸው በየጣሻው በየቤታቸው ሁነው ከአረቡ ዓለም ጋር በተለይም ከተለያዩ መገናኛ ብዙሃን ጋር ስለ ኢትዮጵያ አምባሳደር ሁነው የሚሰሩ ልጆችን ካሉበት ቦታ በማፈላለግና እንዲሁም ለኢትዮጵያውያን እንዲታወቁ ያደረጉ እኒህ ታላቅ ሰው ናቸው። ልናመሰግናቸው ይገባል። አሁን እያገለገሉ የሚገኙት በኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ በዲፕሎማት የሚያገለግሉት ሱልጣን አባጊሳን በከፍተኛ ሁኔታ እንድታመሰግኑልኝ እፈልጋለሁ። ምክንያቱም በየትኛውም ቦታ ያሉትን በተለይ ስለ ህዳሴው ግድብ ትክክለኛ መረጃ እየሰጡን ይገኛል። ፌስቡካቸውን ከታች አስቀምጠዋለሁ፣ ሊንኩን ገብታችሁ መጎብኘት ትችላላችሁ፣ ቤተሰብ መሆን ትችላላችሁ ማለት ነው። በመሆኑም ወደ ዋናው ርዕሴ ስገባ በነገው ዕለት ለእነዚህ ብርቅዬዎች እውቅና እንደሚሰጥና ብሎም ደግሞ ምክክር እንደሚደረግ ሰምተናል። በዚህም በከፍተኛ ሁኔታ ደስታ ተሰምቶናል። የነገውን ምክክር የሚመሩት ደግሞ የምክክሩ መድረክ የሚመሩት አምባሳደር ሬድዋን ሁሴን የሚኒስተር ዴታ ናቸው። አምባሳደር ዲና ሙፍቲ ቃል አቀባይ ናቸው። አምባሳደር መሐመድ ድሪ የቀድሞው የግብፅ የኢትዮጵያ አምባሳደር፣ በአሁኑ ጊዜ የሱዳን ወገኖቻችን አደራዳሪ ልዩ መልእክተኛ ናቸው። እንደሚታወቀው በከፍተኛ ሁኔታ ታዋቂ ሰው ናቸው። አምባሳደር ኢብራሂም እንድሪስም የቀድሞው በግብፅ የኢትዮጵያ አምባሳደር የአባይ ግድብ ተደራዳሪ ናቸው። በነገው ዕለት በማደራደሩ ወይም እነዚህን ልጆች እውቅና ከመስጠቱ ላይ መድረኩን ይመሩታል ተብሏል። በሌላ በኩል ፕሮፌሰር አደም ካሚልም ይገኛሉ ተብሏል። የመካከለኛው ምስራቅ ተመራማሪ ናቸው። ፕሮፌሰሩ እንደሚታወቁት ሀበሻና ኢስላም በሚል፣ ሀበሻና የአረቡ ዓለም በሚል ይታወቃሉ። በከፍተኛ ሁኔታ በነገው ዕለትም እንዳሉበት ነው የተነገረ። ዶክተር መሐመድ ሰኢድም ይገኛሉ። በአዲስ አበባ ዩኒቨርሲቲ የአረበኛ ቋንቋ አስተማሪ ናቸው። እንዲሁም የዚህ ትልቅ ዝግጅት በከፍተኛ ሁኔታ ከጀርባ ሁነው እንዲሁም ከፊትም ሁነው እያስተባበሩ ከዚህ ደረጃ ላይ እንዲደርስ ሲያስተባብሩ የነበሩት ሱልጣን አባጊሳም እንደሚገኙ ተነግሯል። በዚህ በከፍተኛ ሁኔታ ደስታ ይሰማናል። አድማጭ ተመልካቾቼ፣ በነገው ዕለት ሁላችሁም የምታውቋቸው እንደነ ሙሐመድ አልአሩሲ፣ ኦመር ረዲ፣ ኑሩ ጣህር፣ ኦመር አሊ ምራን፣ አንዋር ኢብራሂም፣ ጀማል በሽር፣ አብዱራህማን የሱፍ፣ ዩስራ ሲራጅ ይገኛሉ። እነዚህን ልጆች በማሰባሰብ በቀጣይ እንዴት መታገል እንዳለባቸው ብሎም ደግሞ ከዚህ ቀደም በግላቸው ለሰሩት ከፍተኛ የሆነ ዲፕሎማሲያዊ ስራ እውቅና የመስጠት ብሎም ያሉባቸውን ችግሮች ደግሞ ለመወያየት፣ በቀጣይ ደግሞ ኢትዮጵያ በአረቡ ዓለም ያላትን እውነተኝነት ለማሳየት በቀጥታ የራሳቸው የሆነ ቻናል እንዲኖራቸው የተለያዩ ውይይቶችን ያደርጋሉ ተብሎ ይጠበቃል። አድማጭ ተመልካቾቼ፣ እኔም በግሌ በከፍተኛ ሁኔታ መንግስት እነዚህን ብርቅዬዎች እንዲያነጋግራቸውና እውቅና እንዲሰጣቸው ጥሪ ስናቀርብ ነበር ከሌሎች ወንድምና እህቶቼ ጋር። በመሆኑም መንግስት ጥያቄያችንን ሰምቶ በአሁኑ ሰዓት እነዚህን ብርቅዬዎች ለመቀበልና ለማነጋገር ፈቃደኛ በመሆኑ በከፍተኛ ሁኔታ ደስታ ተሰምቶናል። በነገው ዕለት ውይይቱ ይኖራል። ከውይይቱ በኋላ ያሉ መረጃዎችን ለእናንተ የማካፍላችሁ መሆኔን ስገልጽ በታላቅ ደስታ ነው። በመሆኑም የህዳሴውን ግድብ በመገንባት የአሁኑ ትውልድ በትናንቱ በአባቶቹ ታሪክ የሚመጻደቅ ሳይሆን ዛሬ ተፈትኖ ታሪክ በመስራት አንገቱን ቀና ብሎ የሚሄድ ትውልድ እንደሚሆን አንጠራጠርም። መላ ኢትዮጵያውያን በህዳሴው ግድብ ላይ ወደፊት አንድነታችንን ማስጠበቅ ይኖርብናል። በመሆኑም ኢትዮጵያዊነት አንድነት ነው። ኢትዮጵያዊነት ህብረት ነው። ኢትዮጵያዊነት አልደፈር ባይነት ነው። በኢትዮጵያዊነት በህዳሴው ግድብ ላይ ታሪክ በመስራት አንገታችንን ቀና ብለን በመሄድ ሀገራችን ኢትዮጵያ ከ60 ሚሊዮን የሚበልጡ ዜጎች በጨለማ ይኖራሉ። ከዚህ ጨለማ ልናወጣቸው የምንችለው ደግሞ ያሉንን የተፈጥሮ ጸጋዎች ስንጠቀም ነው። በመሆኑም በተለያዩ ዓለማት ያሉ ስደተኞች ኢትዮጵያውያን ካሁን በኋላ በሀገራቸው ልማት በመስራት ወደ ሀገራቸው በመመለስ አንገታቸውን ቀና ብለው እንዲሄዱ ማድረግ ይቻላል። በመሆኑም ከግብፅ ጋር በሚደረገው ድርድር ግብፃውያን ተቃዋሚዎችም ከሕፃን እስከ አዋቂ ከምሁር እስካልተማረ ሁሉም በህዳሴው ግድብ ላይ ወይም በአባይ ጉዳይ ላይ አንድ ናቸው። እኛ ኢትዮጵያውያንም ከማንም ከምንም በላይ ቅድሚያ ልንሰጠው የሚገባው በኢትዮጵያዊነት ላይና እንዲሁም የሁላችንም ክብር የሆነው በህዳሴው ግድብ ላይ ምንም አይነት ድርድር የለም። አንድ መሆን ይኖርብናል። በተለይም ተቃዋሚዎችም የሀገርን ሰላም የሀገርን አንድነት በማስጠበቅ በዚህ ታሪካዊ ተሳትፎ በማድረግ ቀዳሚነትን መያዝ ይኖርባቸዋል። ህዝቡንም ወደ አንድነት መጥራት ይኖርባቸዋል። የሃይማኖት ሰባኪያን፣ ፖለቲከኞች፣ አክቲቪስቶች ኢትዮጵያን የሚያጋጩ ወይም የሚያባሉ ፖስቶችን ካሁን በኋላ ልትጠነቀቁ ይገባል። በመጪው ክረምት ኢትዮጵያ በህዳሴው ግድብ የውሃ ሙሊት ታደርጋለች። ይህንን ደግሞ ለማድረግ ማንም ወደኋላ አያግደንም ብላለች። አሜሪካ እያስጠነቀቀች ቢሆንም ኢትዮጵያ ግን ማንም በሉዓላዊነት ማንም ሊያስገድደን አይችልም፣ የህዳሴው ግድብ የውሃ ሙሊት ከማድረግ ወደኋላ አንልም ብላለች። በመሆኑም በተጠንቀቅ ሀገራችንን መጠበቅ ይኖርብናል። በተለይም መላ ኢትዮጵያውያን በህዳሴው ግድብ ላይ በአሁኑ ወቅት ያሉ ልዩነቶቻችንን በማቻቻል ቅድሚያ ለብሔራዊ ደህንነታችን መስራት ይኖርብናል ምክሬ ነው። በተለይም በነገው ዕለት የሚደረገው በእነዚህ እንቁና በመካከለኛው ምስራቅ በሚደራደሩ ልጆች እውቅና መስጠትና መንግስት ማደራጀት እንዲሁም ደግሞ የተለያዩ መረጃዎችን መስጠት ከፍተኛ የሆነ እውቅና መስጠት ነውና ተደስተናል። የነገውን ደግሞ የደረሱበትን ሁኔታ ለእናንተ የማደርሳችሁ ሲሆን ታጠቅ ሚዲያን በፌስቡክም ሆነ እንዲሁም በዩቲዩብ subscribe በማድረግ መከታተል የምትችሉ መሆኑን እንገልጻለን። ታጠቅ ሚዲያ እጅግ ደስተኛ ነው። በተለይም በህዳሴው ግድብ ላይ አይደራደርም። ከሁሉም ቅድሚያ ሊሰጥ የሚገባው የሀገር ሉዓላዊነትና የህዳሴው ግድብ መሆን ይኖርበታል። ሌሎችን በድርድር እንፈታቸዋለን። አመሰግናለሁ። ታጠቅ ዩቲዩብን subscribe ካላደረጉ subscribe በማድረግ ይከታተሉም። ለዛሬው ጨርሻለሁ። ሀገራችንን ኢትዮጵያን አላህ ይጠብቃት።